አሁን ኢየሱስ አምላክ ላለመሆኑ ማስረጃችን ምንድነው? ሁለተኛው ክፍል 2 ላይ Jesus had a beginning and Jesus has ending።
እርሱም በስጋ የመጣው የዘር ሐረግ የተቆጠረለት እርሱም ከሁሉ ምን ማለት ነው? ከአባቶች ከነ አብርሃም ከነ ዳዊት በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል።
ኢየሱስ ክርስቶስ ጅማሬ አለው፣ ፍጻሜ አለው። ማስረጃ መወለዱ፣ ከማርያም መወለዱ።
ዮሐንስም ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል።
ስለዚህ ክርስቶስ አምላክ ላለመሆኑ የመጀመሪያው ማስረጃ በራሱ አንደበት አምላክ ላለመሆኑ መግለጹ ነው።
ሲታይ ሕፃን ነው፣ ግን ምንድን ነው? የዘላለም አባት። ሲታይ ወንድ ልጅ ነው፣ ግን ምንድን ነው? ኃያል አምላክ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዛሬው መርሃ ግብራችን ላይ እስልምና ስለ ጌታችን ስለ ኢየሱስ ክርስቶስ የሚያስተምሩትን እውነት እንፈትሻለን። በቃሉ ደግሞ መነጽርነት የሐሰቱን ትምህርት እናፈርሳለን። ለዛሬ እንደ ማሳያ ኡስታዝ ካሊድ ክብሮም የተሰኘ የእስልምና አስተማሪ ኢየሱስ አምላክ አይደለም በሚል ርዕስ ወይም ደግሞ ኢየሱስ አምላክ ያልሆነበት ምክንያቶች በሚል ሐሳብ የሆነ ቪዲዮ ለማየት ችዬ ነበርና እዛ ላይ ምክንያቶችን ያስቀምጣል ኢየሱስ አምላክ አይደለም ለማለት። እና እነዚህ የሚያስቀምጣቸው ምክንያቶች ደግሞ ከመጽሐፍ ቅዱስ እየጠቀሰ ለማስተማር ይሞክራል። እንግዲህ ልብ በሉ፣ ኢየሱስ አምላክ አይደለም ለማለት ማስረጃ ይሆነኛል ብሎ የጠቀሰው ቅዱሱን መጽሐፍ ነው፣ መጽሐፍ ቅዱሳችን ነው። ስለዚህ ስለ ቅዱሱ መጽሐፍ ሲናገር ቅዱሱ መጽሐፋችን ደግሞ የሚያስተምረውን እውነት መናገር አለብን። ይህን የምናምነውን እውነት ደግሞ መከላከል እንዳለብን ስለምናምን የዛሬው መርሃ ግብራችን እስልምና ላይ ይሆናል። እስቲ ኡስታዝ ካሊድ ክብሮም የተናገረውን ሰምተን እንመለስ።
የመጀመሪያው Jesus never ever claimed divinity። ኢየሱስ ክርስቶስ አንድም ቀን እኔ አምላክ ነኝ ብሎ አያውቅም በመጽሐፍ ቅዱስ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ዮሐንስ ድረስ ያሉትን የመጽሐፍ ቅዱስ ክፍሎች ብንመለከት በራሱ አንደበት ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ ክፍል ልናገኝ አንችልም። በተለይ ኢየሱስ ክርስቶስ ተናገረባቸው የሚባሉት ወንጌላትን በተመለከተ የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስን ወንጌል ጨምሮ ማለት ነው። ኢየሱስ ክርስቶስ በራሱ አንደበት በስጋ ተገልጦ በተመላለሰበት ዘመን እኔ አምላክ ነኝ ያለበት አንድ የመጽሐፍ ቅዱስ ጥቅስ የለም። There is no single verse of the Bible። አንድ እንኳን የመጽሐፍ ቅዱስ ጥቅስ የለም። ስለዚህ ክርስቶስ አምላክ ላለመሆኑ የመጀመሪያው ማስረጃ በራሱ አንደበት አምላክ ላለመሆኑ መግለጹ ነው።
እንደሰማችሁት እንግዲህ ኢየሱስ አምላክ አይደለም ለማለት ያቀረበው የመጀመሪያ ማስረጃ ይሆንልኛል ብሎ ያቀረበው ምንድነው? ኢየሱስ አንድም ቦታ ላይ እኔ አምላክ ነኝ ብሎ አልተናገረም፣ አምልኩኝም አላለም። ስለዚህ አምላክ አይደለም የሚል በጣም ደካማ የሆነ ሙግትን ሲያቀርብ እናያለን። አንድን አካል አምላክ የሚያሰኘው ምንድን ነው? አምላክ ነኝ ስላለ አምላክ ይሆናል ወይ? ይህን በጣም simple በሆነ ሎጂካዊ አስተሳሰብ ማፍረስ እንችላለን፣ የትም ቦታ ሳንሄድ። ለምሳሌ እኔ ሜሎስ ነኝ፣ ተነስቼ አምላክ ነኝ ብዬ ብናገር አምላክ ሆናለሁ? እኔን አምላክ ብዬ መጥራቴ አምላክ ያሰኘኛል ወይ? በፍጹም አያሰኘኝም። አምላክን አምላክ የሚያሰኘው አምላካዊ ባህሪያቶች ሲገለጥበት ነው ወይም ሲታይበት ነው። ኢየሱስ እሱ እንዳለው አምላክ ነኝ ብሎ በአንደበቱ ስላልተናገረ አምላክ አያደርገውም ወይ? ወይም ኢየሱስ አምላክ ነኝ ብሎ ስላልተናገረ አይ እሱ አምላክ አይደለም ወደሚል ድምዳሜ ይወስደናል ወይ? በጭራሽ አይወስደንም። ምክንያቱም የአምላክነት መስፈርት የምንለው አምላክ ብሎ ራሱን መጥራቱ አይደለም። እንደዛማ ከሆነ አምላክ ነኝ ብሎ ራሳቸውን የጠሩ እኮ በጣም ብዙ ሰዎች አሉ ምድራችን ላይ፣ በፊትም ነበሩ፣ አሁንም ላይ አሉ አምላክ ነን ያሉ። ግን አምላክ ነኝ ማለታቸው አምላክ ያደርጋቸዋል ወይ? በፍጹም አያደርጋቸውም። በፍጹም አያደርጋቸውም።
ጌታ ኢየሱስ ምድር ላይ በነበረበት ጊዜ አልተመለከም ወይ ብለን ብንጠይቅ ተመልኳል። የቱ ጋር? የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ገና ሲወለድ ጀምሮ ወደ ቤትም ገብቶ ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቆም ሰገዱለት። ሳጥኖቻቸውንም ከፍቶ እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት በማለት ይናገራል። እንግዲህ ተመልከቱ፣ እነዚህ ሰብአ ሰገሎች ናቸው። ወደ ጌታ ኢየሱስ መጥቶ ገና ሲወለድ ገና ሕፃን በነበረበት ጊዜ ቀርቦ ምን አደረጉለት? ሰገዱለት ይላል አማርኛው። ያው ኡስታዝ ካሊድ የእንግሊዘኛውን መጽሐፍ ቅዱስ እየጠቀሰ ስለነበር እኔም እስቲ የእንግሊዘኛው መጽሐፍ ቅዱስ ልጥቀስ። KJV ን ላንብብላችሁ። King James Version ን የማቴዎስ ወንጌል ምዕራፍ 2 ቁጥር 11ን እንደዚህ ይላል። They saw the young child with Mary his mother and fell down and worshipped him ነው የሚለው። Worshipped him አመለኩት ማለት ነው። ማንን? ኢየሱስን። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 14 ቁጥር 33 ላይም እንደዚህ ይላል። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል አማርኛችን። KJV ደግሞ እንደዚህ ይላል። Then they that were in the ship came and worshipped him, saying, Of a truth thou art the Son of God. They worshipped him. ማንን? ኢየሱስን። ታዲያ ኢየሱስ እንዳታመልኩኝ አለ? አላለም። ይህን አምልኮ ምን አደረገ? ተቀበለ። ሌሎቹን ብናያቸው ለምሳሌ ሐዋርያቶቹን ብናይ እንዳትሰግዱልኝ ሲሉ ነበሩ። መላእክቶችን ብናይ እንዳትሰግዱ ሲሉ ነበር። ራዕየ ዮሐንስ ላይ ማንበብ ይቻላል። ኢየሱስን ግን መጥተው ሲሰግዱለት ወይም ሲያመልኩት worshiped ስለሚል ሲያመልኩት ግን ምንም አላለም። ለምን? አምልኮ የተገባው ስለሆነ። ለምንድን ነው አምልኮ የተገባው የሆነው? አምላክ ስለሆነ፣ አምላክ ስለሆነ። ስለዚህ ኢየሱስ በአንደበቱ አምላክ ነኝ ብሎ ስላልተናገረ አምላክ አይደለም ወደሚል ድኩም የሆነ አመክንዮ ሊወስደን በፍጹም አይችልም ማለት ነው። ሌላው ኢየሱስ አምላክ አይደለም ለሚለው ሐሳቡ ያነሳው ነገር ምንድነው ስንል የብሉይ ኪዳን ምንባባቶችን ደጋግሞ ይጠቅስ ነበር። ደጋግሞ ይጠቅሳል ኢየሱስ አምላክ አይደለም ለማለት። እና የሚጠቅሳቸው የብሉይ ኪዳን ምንባባቶች ደግሞ የአምላክ ባህሪያትን የሆኑ የሚገልጡ ምንባባቶች ናቸው። እስቲ ለምሳሌ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ለመጥቀስ ሞክሯል። እስቲ ክፍሉን እናንብበው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔም በኋላ አይሆንም የሚለውን ጥቅስ ጠቅሶ ኢየሱስ አምላክ አይደለም አለ። ምን ያገናኘዋል? ማለት ይሄ ጥቅስ ኢየሱስ አምላክ አይደለም ለማለት በየትኛው አግባብ ነው የሚያስኬደው? የቱ ጋራ ነው ይሄ ጥቅስ ኢየሱስ አምላክ አይደለም እንዲል ያስቻለ የሚል ጥያቄ ማቅረብ ፈልጋለሁ። ምክንያቱም ይሄ ክፍል የሚናገረው እኔ አምላክ ነኝ ይላል። አዎ አምላክ ነው። ተናጋሪው እሱ ማን ነው? እግዚአብሔር ነው። ኢየሱስ እግዚአብሔር አይደለም የሚል ሐሳብ የለውም። እግዚአብሔር በብሉይ ኪዳን ራሱን ገልጦ የተናገረበት መንገድ ነው። ከኔ በፊት አምላክ አልተሰራም። እውነት ነው፣ ያለው አንድ አምላክ ነው። እኛ በሁለት አማልክት አናምንም። ብዙ ጊዜ ለመናገር እንሞክራለን። በግድ ታመልካላችሁ ትላላችሁ እንጂ እኛ የምናመልከው አንዱን አምላክ ነው። ይህ አንዱ አምላክ ደግሞ በሶስት አካል ተገልጧል ብለን እናምናለን። ለምን? ነቢያቱም ሐዋርያቶቹም ይህን እውነት ስለመሰከሩ፣ ይህን እውነት ስለተመሰከሩ። እስቲ ወደ ብሉይ ኪዳን እንሂድና ኢየሱስ አምላክ ተብሎ አልተጠራም ወይ ብለን ከራሱ ኡስታዝ ከጠቀሰው ከትንቢተ ኢሳይያስ አንድ ሐሳብ ለማሳየት ልሞክር። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አሁን ሕፃን ነው የተወለደው፣ ወንድ ልጅ ነው የተሰጠን። ይህ ሕፃን ሲታይ ሕፃን ቢሆንም እሱ ግን ምንድን ነው? የዘላለም አባት ነው። የዘላለም አባት ነው። ሲታይ ሕፃን ነው፣ ግን ምንድን ነው? የዘላለም አባት። ሲታይ ወንድ ልጅ ነው፣ ግን ምንድን ነው? ኃያል አምላክ። ይህን የተናገረው ማን ነው? ራሱ ኢሳይያስ።
ራሱ ኢሳይያስ ተወልዶ አምላክ የሆነ ማን አለ? ሕፃን ሆኖ የዘላለም አባት ተብሎ የተጠራ ማን አለ? ከኢየሱስ ውጪ ማንም የለም። ስለዚህ ወደ ብሉይ ኪዳንም ብንሄድ በትንቢታቶች ውስጥ ኢየሱስ አምላክ ስለመሆኑ የሚናገሩ ብዙ ምንባባቶችን ማውጣት እንችላለን። ሌላው እንደዚህ በማለት ይናገራል ኡስታዝ ካሊድ፣ ብሉይ ኪዳን ላይ የነበሩ ሰዎች አብን እንጂ ወልድን አያውቁም በማለት ሲናገር እስቲ እንስማው።
ስለዚህ በብሉይ ኪዳን የነበሩ ሰዎች በሙሉ ወልድን አያውቁትም፣ ወልድን አያውቁትም፣ አብን ነው የሚያውቁት። አንድ አምላክ እንዳለ ነው የሚያውቁት የሚረዱትም።
በጣም በሚገርም ሁኔታ በብሉይ ኪዳን ያሉ ሰዎች አብን ነው የሚያውቁት አለ። ይህን አስምሩልኝ። አብን ነው የሚያውቁት አለ። ማስረጃ ብለን እንጠይቃለን። በብሉይ ኪዳን የነበሩ ሰዎች አብን ነው የሚያውቁት የሚል ማስረጃ እንጠይቃለን። ከየት አመጣ? ከየት አመጣ? አሁን ለምሳሌ ቅድም ትንቢተ ኢሳይያስ ምዕራፍ 43ን ያነበበበት ምክንያት ምንድነው? አብ ነው ለማለት ነው። አብ ነው ይላል። ትንቢተ ኢሳይያስ 43 ቁጥር 10 አብ ነው ይላል። ይላል ካላችሁ ኡስታዝን ብቻ ሳይሆን ሌሎችም የእስልምና አስተማሪዎች ኡስታዞች፣ ይሄ challenge ለእናንተ ነው። አብ ነው የሚል ከሆነ ማስረጃ እንጠይቃችኋለን። ይህንን በጣም በትህትና እንድታሳዩን እንጠይቃለን። በብሉይ ኪዳን የነበሩ ሰዎች የሚያውቁት አብ ነው የሚለውን ሐሳብ፣ ይኸው እግዚአብሔር ይላል የሚለውን አይደለም፣ አብ፣ ምክንያቱም የተናገረው አብ ነው ብሎ specific አድርጎ የተናገረው the Father ነው እያለ ነው። ስለዚህ አብ ስለመሆኑ ማስረጃ እንጠይቃለን። በምን አወክ ብዬ መጠየቅ ፈልጋለሁ። ሲቀጥል ወልድን ደግሞ አያውቁትም አለ። እውነት አያውቁትም ወልድን? እስቲ እናንብባ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 እንደዚህ ይላል፣ ወደ ሰማይ የወጣ የወረደስ ማን ነው? ንፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን፣ የልጁ ስም ማን ነው በማለት ይጠይቃል። ተመልከቱ። አሁን ይሄ የአምላካዊ ባህሪ ነው። ንፋሱን በእጁ የጨበጠ፣ ውሃን በልብሱ የቋጠረ አምላካዊ ባህሪ ነው። ይህን ታውቅ እንደሆነ ስሙ ማን፣ የልጁ ስም ማን ነው ብሎ ይጠይቃል። ልጅ ማለት ወልድ ማለት ነው አይደል? ወልድ ማለት የግዕዝ ቃል ነው፣ ሲተረጎም ልጅ ማለት ነው። ስለዚህ በብሉይ ኪዳን የነበሩ ሰዎች ወልድን አያውቁም ሲለን ልጅን አያውቁም እያለ ነው። ይኸው ስሙ ማን ነው? የልጁ ስምስ ማን ነው ተብሎ ተጠይቋል። ስለዚህ በብሉይ ኪዳን የነበሩ አባቶች ነቢያቶች ወልድን አያውቁም የሚል ሐሳብ ኡስታዙ የጨመረው ነው እንጂ መጽሐፍ ቅዱሳችን የሚናገረው እውነት አይደለም፣ ይታወቃል። ሌላ ደግሞ ኡስታዝ የተናገረው ነገር አለ። ኢየሱስ ጅማሬም ፍጻሜም አለው። አምላክ ግን ፍጻሜና ጅማሬ ስለሌለው ኢየሱስ አምላክ አይደለም የሚል የራሱን ድምዳሜ ይሰራል። እስቲ ሰምተነው ደግሞ እንመለስ።
New International Version Bible በአማርኛ የተተረጎመው የመጽሐፍ ቅዱስ ክፍል በግልጽ ቋንቋ አምላክ የማይሞት ሕያው መሆኑን ይናገራል። ዘላለማዊ መሆኑን ይገልጻል። ጅማሬ ፍጻሜ እንደሌለው ይጠቁማል። መልካም። አሁን ኢየሱስ አምላክ ላለመሆኑ ማስረጃችን ምንድነው? ሁለተኛው ክፍል 2 ላይ Jesus had a beginning and Jesus has ending። ኢየሱስ ክርስቶስ ጅማሬ አለው፣ ፍጻሜ አለው። ማስረጃ መወለዱ፣ ከማርያም መወለዱ ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25፣ በሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 7 ክርስቶስ እንደተወለደ ይነግረናል። ስለዚህ ጅማሬ እንዳለው ይገልጽልናል። እንደውም ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 16፣ ሉቃስ ወንጌል ምዕራፍ 3 ከቁጥር 23 እስከ 38 የዘር ሐረጉ genealogy ው ሁላ ተገልጿል። የዘር ሐረጉ እንደውም ማቴዎስ ወንጌል ሲጀምር ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ ምንድን ነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይህ ነው ብሎ ይገልጻል። ስለዚህ ኢየሱስ ክርስቶስ ጅማሬ አለው ማለት ነው። ፍጻሜ አለው ስለሚለው አዎ ፍጻሜ አለው። ፍጻሜ እንዳለው በርካታ የመጽሐፍ ቅዱስ ጥቅሶች ማቴዎስ ወንጌል ምዕራፍ 27 ቁጥር 50፣ ሌሎችም የመጽሐፍ ቅዱስ ጥቅሶች ማርቆስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ነፍሱን ሰጠ እያለ ይነግረናል። እንደሞተ ይገልጸናል። ተፈጸመ አለ ይለናል።
ስለዚህ ጅማሬም አለው ፍጻሜም አለው ማለት ነው። ጅማሬም አለው ፍጻሜም አለው። መልካም።
እንግዲህ ከኡስታዝ እንደሰማነው ኢየሱስ ጅማሬ አለው ለሚለው ሐሳቡ እንደ ማስረጃ የተጠቀመው ምንድነው? ከማርያም መወለዱ አለን። ከማርያም መወለዱ ጅማሬ እንዳለው ያሳያል ወይ? በፍጹም አያሳይም። በፍጹም አያሳይም። ለምን አያሳይም ካላችሁኝ በማስረጃ ማየት እንችላለን። ለምሳሌ ኡስታዝ የማቴዎስ ወንጌል ምዕራፍ 1ን በመጥቀስ የዘር ሐረግ አለው ኢየሱስ አለ። የዘር ሐረግ ስላለው ኢየሱስ ጅማሬ አለው ማለት ነው። አምላክ ደግሞ ጅማሬ የለውም። ስለዚህ ኢየሱስ አምላክ አይደለም የሚል እንደው ሲታይ ጥሩ አመክንዮ የሚመስል ግን መንፈሳዊነት የሌለው ሐሳብ ነው። የሌለው ሐሳብ ነው። ምንድነው ማረጋገጫ ሜሎስ ከተባልኩ የሮሜ መልእክት ምዕራፍ 9 ላይ ያለውን ሐሳብ እኔ አሁን ኡስታዝ ምን ብሎናል? ኢየሱስ የዘር ሐረግ አለው። የዘር ሐረግ ስላለው መነሻ አለው ማለት ነው፣ መጀመሪያ አለው ማለት ነው የሚል ሐሳብ ነው ያመጣው። እሺ ሐዋርያው ምን ይናገራል ስለዚህ ጉዳይ? ሮሜ 9:5 አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። እንግዲህ አባቶች የተባሉት እነማን ናቸው? እነ አብርሃም እነ ዳዊት ናቸው። የማቴዎስ ወንጌል ምዕራፍ 1 ላይ ያሉት የአብርሃም የዳዊት ልጅ ብሎ የገለጠውን እነሱ ናቸው አባቶች የሚባሉት የቀደሙት ማለት ነው። ስለዚህ ሐዋርያው ጳውሎስ ምንድነው የሚለን? አባቶች ለእነርሱ ናቸውና ለእስራኤላውያን እነ አብርሃም እነ ዳዊት ሌሎችም አባቶች ለእነርሱ ናቸውና ከእነርሱም ተመልከቱ፣ ማቴዎስ ወንጌል ምዕራፍ 1 ላይ ያለው የዘር ሐረግ ከእነርሱም ክርስቶስ በስጋ መጣ። ከእነርሱ በስጋ ስለመጣ ኢየሱስ ጅማሬ ያለው ማለት ነው። አምላክ አይደለም ያስብለዋልን ብለን የምንጠይቅ አያስብለውም። ለምን? እዛው ላይ እርሱም በስጋ የመጣው የዘር ሐረግ የተቆጠረለት እርሱም ከሁሉ ከሁሉ ምን ማለት ነው? ከአባቶች ከነ አብርሃም ከነ ዳዊት በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል። አሜን። ለዚህ እኮ ነው አሁን እስልምና ትልቁ ያልተረዳው ነገር በእስልምና ሃይማኖት አምላክ ብሎ የሚያስቡት አካል በአራት ማዕዘን የታጠረ ነው። ምን ማለት ነው? በቃ አምላክ እንደዚህ ነው፣ ከዚህ ውጪ ምንም ነገር ሊያደርግ አይችልም ብሎ ደምድመዋል። የሆነ ፍሬም ውስጥ ገብቷል። በቃ እንደዚህ ነው አምላክ፣ በቃ ውስን አድርገውታል። እንዲህማ እንዴት ሊያደርግ ይችላል አምላክ ብሎ በነሱ ሐሳብ ነው የተሰፋው አስተሳሰቡ። በቃ ተወለደ አይደል ኢየሱስ? በቃ ስለተወለደ እንዴት አምላክ ይሆናል? በቃ ሲወለድ ታይቷል። ስለዚህ ጅማሬ ያለው ማለት ነው። በቃ ተደመደመ። ማን ነው ያለው? ማን ያለው? ስለተወለደ ጅማሬ ያለው የሚለው logic ከየት መጣ ነው? እያወራን ያለነው ስለ መንፈሳዊ ነገር ነው። ስለዚህ ስለ አንድን አካል ስለተወለደ ጅማሬ አለው ለማለት የሚያስችል መንፈሳዊነት ያለው ሐሳብ ከየት ነው የምናመጣው? ለዛ ሐዋርያው ጳውሎስ ሲናገር ከእነርሱ አለ፣ ከነዚህ ከአባቶች በስጋ ነው የመጣው። አዎ በስጋ መጥቷል። ግን ከእነርሱ ከአባቶች ከተባሉት በስጋ ቢመጣም እርሱ ግን ከእነርሱ በላይ ነው። ለምን? እርሱ ለዘላለም የተባረከ አምላክ ነው። ለዘላለም። እና አብርሃም የዘላለም አይደሉም። እሱ ግን የዘላለም ነው። አያችሁ፣ ለዚህ ነው ትንቢተ ኢሳይያስ ቅድም ላይም ሲታይ ሕፃን ነው ግን የዘላለም አባት ነው። ሲታይ ወንድ ልጅ ነው ግን አምላክ ነው፣ ኃያል ነው፣ መካር ነው። ስለዚህ አእምሯችሁ ላይ ያስቀመጣችሁትን ገደብ እለፉት፣ ገደብ እለፉት። ሌላ ደግሞ ማስረጃውንም ላቅርብላችሁ ኢየሱስ ጅማሬ እንደሌለው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 15 መጥምቁ ዮሐንስ እንደዚህ ብሎ ተናገረ። ዮሐንስም ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልኩት ይህ ነበር በማለት ይናገራል። አሁን ተመልከቱ፣ ልብ በሉ።
መጥምቁ ዮሐንስ በስጋ ስናስበው ከኢየሱስ 6 ወር ይቀድመዋል ወይም ታላቁ ነው። የኢየሱስ የሉቃስ ወንጌል ምዕራፍ 1 ላይ ታሪኩን ማየት እንችላለን። አስቀድሞ ገብርኤል ለዘካርያስ ነው ያበሰረው፣ ከዛ በኋላ ደግሞ ለማርያም ከ6 ወር በኋላ። ስለዚህ በስጋ ሲታይ ማን ይቀድማል? መጥምቁ ዮሐንስ ነው ቀድሞ የተወለደው። ግን ዮሐንስ ምንድን ነው የተናገረው? ከኔ በኋላ የሚመጣው አለ። ኢየሱስ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ። አያችሁ አይደል? ሲታይ እውነት ነው፣ ገና ሕፃን ነው፣ ገና 30 ዓመቱ ነው። ዮሐንስ ደግሞ ይቀድመዋል። አሁን ኡስታዝ እንደሚያስበው ጅማሬ አለው ብሎ ልታስብ ትችላለህ። ለምን? ከ6 ወር በኋላ ስለተወለደ ኢየሱስ። ግን መንፈሳዊ ዓይን ሲበራ ልክ እንደ ዮሐንስ ኢየሱስ ከኔ በፊት ነበር ትላለህ። ይህን ነው የምናገኘው እውነት። ዮሐንስ ይህን መሰከረ። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ አለ። ስለዚህ ኢየሱስ በስጋ ቢታይም እርሱ አስቀድሞ የነበረ አምላክ ነው። እሺ፣ ራሱ ኢየሱስ ምን ተናገረ በዚህ ጉዳይ ላይ የሚለውን ደግሞ ተጨማሪ ማስረጃ ልስጣችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58፣ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ማን ሳይወለድ? አብርሃም፣ ታላቁ የእምነት አባት የሚባለው፣ የብዙሃን አባት የሚባለው አብርሃም ሳይወለድ እኔ አለሁ አለ። ከዛ በፊት እዛው ክፍል ላይ አብርሃም ቀኔን ያይ ዘንድ ፈለገ፣ አየም፣ ሐሴትም አደረገ ሲል አይሁዳውያን ሳቁበት። እንዳንተ ገና 50 ዓመት አልሞላ አሉት። ልክ እንደ ኡስታዝ ካሊድ አሁን እንዳሉት የእስልምና አስተማሪዎች ወይም እንደ ሙስሊሞች ነው የተናገሩት። አይሁዳውያንም ሲታይ ገና ነው፣ ወጣት ነው፣ ጅማሬ ያለው ይመስላል። ለምን? ከማርያም ስለተወለደ፣ እዛው ሰፈሩ ስለሚያውቁት። እንዴ 50 ዓመት ያልሞላ አንተ እንዴት አብርሃምን አየው ትላለህ ሲሉት ኢየሱስ አባሷ ሳይወለድ ማየት ይገርማችኋል እንዴ? እሱ ሳይወለድ በፊት እኔ አለሁ፣ ነበርኩም አይደለም አለሁ። ዘጸአት ምዕራፍ 3 ላይ ያህዌ ስለ ራሱ የተናገረው ቃል ነው። I am የሚባለው ቃል። ይህ ቃል አምላክ ብቻ ስለ ራሱ የሚጠቀመው ቃል ነው። እኔ አለሁ አላቸው። ስለዚህ ኡስታዝ ካሊድ ኢየሱስ አብርሃም ሳይወለድ አለ፣ ጅማሬ የለውም፣ ጅማሬ የለውም፣ ጅማሬ የለውም። ከዛ ኡስታዝ ምን ይለናል? ስለተወለደ ጅማሬ ያለው ይለናልና ስለሞተ ደግሞ ፍጻሜ ያለው ይለናል። ፍጻሜ ያለው ይለናል። ለዚህ ደግሞ በጣም በሚገርም ሁኔታ የጠቀሰው ቆላስይስ መልእክት ምዕራፍ 1 ነው። የሐዋርያው ጳውሎስን መልእክት ነው። ልብ በሉልኝ የጠቀሰው ኢየሱስ አምላክ አይደለም ለማለት። ቆላስይስ ምዕራፍ 1 ቁጥር 15 ላይ ያለውን ሐሳብ ይጠቅሳል። እስቲ እንስማው።
ኢየሱስ ክርስቶስ ፍጡር ለመሆኑ፣ ላውም የመጀመሪያ ፍጡር ለመሆኑ ከሚቀርቡ መጽሐፍ ቅዱሳዊ ማስረጃዎች መካከል፣ ጅማሬ እንዳለው ከሚያሳዩ መጽሐፍ ቅዱስ ጥቅሶች መካከል አንዱ ቆላስይስ ነው። ቆላስይስ ላይ የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 15 እርሱ የማይታይ አምላክ ምሳሌ ነው ይላል። ኢየሱስን እርሱ የማይታይ አምላክ ምሳሌ ነው። አምላክ አይደለም፣ ግን የማይታየው አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድነው? በኩር ነው። ከፍጥረት ሁሉ በፊት በኩር ነው።
እንግዲህ እንደሰማችሁት ኡስታዝ ቆላስይስ 1:15 ያለውን ክፍል ያነብልናል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል የሚለውን ክፍል አንብቦ ይኸው ኢየሱስ ፍጡር ነው አለን። ፍጡር ነው እንዴ? እዛው ላይ እኮ ኢየሱስ ፈጣሪ ነው ነው የሚለን።
ምንድን ነው ያለን ሐዋርያው ጳውሎስ? በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯል። በእርሱ ፈጣሪ ነው እያለህ ነው። እንዴት ሰው እያነበበ እንዴት ሰው አይገባውም? በእርሱ ተፈጥሯል እያለ ኢየሱስ ፍጡር ነው ይለናል። ፍጡር ነው ለማለት ደግሞ እንዲል ያደረገው ነገር ምንድን ነው? ከፍጥረት ሁሉ በፊት በኩር ነው የሚለው ቃል ነው። እና ይህን ሐሳብ ከይሖዋ ምስክሮች ጋር ነው ያገናኘው፣ Jehovah Witness ብሎ ራሳቸውን ከሚጠሩ ሰዎች ጋር። እና ኢየሱስ ተፈጠረ፣ አብ ኢየሱስን ፈጠረው፣ ከዛ ኢየሱስ እኛን ፈጠረ ብሎ ነው እነሱ የሚያምኑት። እና ይህን ሐሳብ ነው ለማምጣት የሞከረው። ግን የይሖዋ ምስክሮች ነን የሚሉትም ሙስሊሞችም የተሸወዱት በዚህ ጉዳይ ነው። ምን በሚለው ጉዳይ ከተባለ ከፍጥረት ሁሉ በፊት በኩር ነው የሚለው እንጂ የፍጥረት ሁሉ በኩር ነው አይልም። የፍጥረት ቢል ኖሮ እውነት ነው፣ ልክ ናችሁ። ቢያንስ የይሖዋ ምስክሮች ልክ ናቸው። የፍጥረት ስለሚል ራሱንም ከፍጥረት ውስጥ መድቦታልና ከተፈጠሩት ሁሉ የመጀመሪያ የተፈጠረው ኢየሱስ ነው ያስብላል። ግን እንደዛ አይልም። የሚለው ከ ነው የሚለው፣ ይህ አይደለም። ከፍጥረት ሁሉ በፊት በኩር ነው። ምን ማለት ነው? ፍጥረት ሁሉ በፊት ነበር፣ ከፍጥረት ሁሉ በፊት ነበር ማለት ነው። ቁጥር 17 ማየት እኮ ነው፣ እዛው ላይ ይፈተዋል እኮ። 17 ላይ እርሱም ኢየሱስ ከሁሉ በፊት ነው። አያችሁ፣ ኢየሱስ ከሁሉ በፊት ነው። ከፍጥረት ሁሉ በፊት በኩር ነው ማለት ከፍጥረት ሁሉ በፊት ነበር ወይም ነው ማለት ነው። ፈጣሪ ነው ኢየሱስ። ሁሉ ነገር ያስገኘው ማን ነው? ኢየሱስ። ስለዚህ ሁሉ ነገር ያስገኘው ኢየሱስ ነውና እርሱ ከፍጥረቱ ካስገኘው ነገር በፊት ነው እንጂ የፍጥረት ሁሉ በፊት በኩር አይደለም የሚለው ቃሉ። ከፍጥረት ሁሉ በፊት በኩር ነው። የና ከልዩነት አላቸው። ስለዚህ መጽሐፉን ስናነብ ጥንቃቄ በጣም ያስፈልገዋል፣ በጣም ያስፈልገዋል። ግን በጣም የገረመኝን አንድ ቃል ኡስታዝ ካሊድ የተናገሩትን እስቲ ሰምተን እንምጣ።
ክርስቶስ ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። ዓለም ከመፈጠሩ ሰማያትና ምድር ከመዘርጋቱ በፊት በእግዚአብሔር አብ በቀጥታ የተፈጠረው ኢየሱስ ክርስቶስ ነው ይላል። ፍጡር ደግሞ ጅማሬ አለው።
እንግዲህ ኡስታዙ እንደዚህ ያሉ፣ ዓለም ከመፈጠሩ በፊት ሰማይና ምድር ከመዘርጋቱ በፊት በእግዚአብሔር አብ በቀጥታ የተፈጠረው ኢየሱስ ክርስቶስ ነው አሉ። ቀደም ኡስታዙ ከተናገሩት ጋር የሚጋጭ ሐሳብ ነው። ቀደም ምን ነበር ያለው? ከማርያም ስለተወለደ ጅማሬ አለው ኢየሱስ የሚል ሐሳብ ነበር ኡስታዝ ሲናገር የነበረው። ከማርያም ስለተወለደ ጅማሬ አለው አለን አይደል? አሁን ደግሞ ምንድነው የሚለን? በቀጥታ ዓለም ሳይፈጠር ሰማይና ምድር ከመዘርጋቱ በፊት በእግዚአብሔር አብ በቀጥታ የተፈጠረው ኢየሱስ ነው በማለት ደግሞ ተናገረ። እንዲህ አይጋጭም? ዓለም ሳይፈጠር በፊት ኢየሱስ ነው የተፈጠረው ከተባለ ከማርያም ሲወለድ ነው ጅማሬ አለው የሚለው ሐሳብን ራስህ በራስህ አወደቅከው፣ ፉርሽ አደረግከው፣ ፉርሽ አደረግከው። ስለዚህ ከራስህ ሐሳብ ጋር ነው የተጋጨው። አንዴ ከማርያም ስለተወለደ ጅማሬው አለው አልከን። ከዛ በኋላስ ዓለም ሳይፈጠር ሰማይና ምድር ደግሞ ሳይዘረጋ በፊት በቀጥታ አብ የፈጠረው የመጀመሪያው ፍጡር ኢየሱስ ነው አልከን። ስለዚህ በዚህ ንግግር እንኳን ዓለም ሳይፈጠር በፊት ኢየሱስ ነበር እያልከን ነው። ስለዚህ ይሄ መጽሐፉን አለመረዳት በራስ ሐሳብ መዋኘትን ያሳያል። በስተመጨረሻ የምናነሳው ኡስታዙ የተናገረው እኛ ማንለው ክርስቲያኖች ማንናገረው አንድ ነገር ተናግሯል። እስቲ እሱን ደግሞ ሰምተነው እንመለስ።
ተመልከቱ። አምላክ ሞቷል የሚል አስተምሮ አለ በክርስትና?
አምላክ ሞተ የሚል አስተምሮ በክርስትና አለ በማለት ኡስታዝ ተናገረ። እንደዛ የሚል አስተምሮ በክርስትና የለም። አምላክ በስጋ ሞተ ነው የምንለው እንጂ አምላክ ሞተ አንልም። አምላክማ አይሞትም። በክርስትና አስተምሮ አምላክ ሞተ የሚል ትምህርት የለም። አምላክ በስጋ ተወለደ ነው የምንለው። አምላክ በስጋ ሞተ ነው የምንለው እንጂ አምላክ ሞተ የሚል የክርስትና አስተምሮ የለም። ይህ ምንድነው የሚያሳየው? ኡስታዝ የክርስትናን ትምህርት አለመረዳታቸውን ያሳያል። ስለዚህ አምላክ በስጋ ሞተ ብለን እናምናለን። ልክ ቅድም እንዳነበብኩት ሮሜ 9:5 ላይ ክርስቶስ በስጋ መጣ፣ አያችሁ፣ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። በስጋ መጣ ሲለን ምን እያለን ነው? ተወለደ፣ ሰው ሆነ። ግን እሱ ምንድን ነው? አምላክ ነው። ስለዚህ ይህ አምላክ ሰው ሆነ ብለን እናምናለን። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ስለሚል ቃል ማን ነው? ቁጥር 3 ላይ እግዚአብሔር ነው፣ ሁሉን የፈጠረ ነው። ይህ ሁሉን ያስገኘው ቃል ምን ሆነ? ስጋ ሆነ። ምን ማለት ነው? ሰው ሆነ። ስለዚህ አምላክ ሰው ሆነ ብለን እናምናለን። አምላክ በስጋ ተወለደ ብለን እናምናለን። አምላክ በስጋ ሞተ ብለን እናምናለን እንጂ አምላክ ሞተ ብለን አናምንም፣ አላስተማርንም። እንደዚህም ብሎ የተናገሩ ክርስቲያኖች ካሉ ተሳስተዋል። አምላክ በስጋ ነው የሞተው፣ በስጋ ነው የሞተው። አንድ የመጽሐፍ ቅዱስ ክፍል ላንብብና የዛሬውን መርሃ ግብራችንን እዚህ ላይ እንጨርሳለን። ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ማን እርሱ? ጌታችን ኢየሱስ ክርስቶስ ነው። እርሱ አልፋ ነው። እርሱ የመጀመሪያ ነው። እርሱ ኦሜጋ ነው። እርሱ የመጨረሻ ነው። እርሱ የዘላለም አምላክ ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።